አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁኝ። ያው እንግዲህ ሰሞኑን እንቅልፍ የለም። ማታ ቁጭ ብለን እናመሻለን፣ ጧት ጧት ስራ ነው። አልሐምዱሊላህ አላ ኩሊ ሐል። ለማንኛውም የእህታችንን ጉዳይ ኤምባሲ ይዞታል። ኤምባሲ ጋር ደርሷል። እንደደረሰው ቪዲዮ በተለቀቀ 15 ደቂቃ ባልሞላ ጊዜ ውስጥ ነው ኤምባሲ ጋር እንደደረሰ የሰማሁትኝ። በዚህ አጋጣሚ ለእህታችን በድጋሚ አላህ ይማራት እላለሁኝ። ለቤተሰቦቿ መጽናናት እንመኛለሁኝ። ያው እንግዲህ ፖሊስ የያዘው ነገር ነው። ፖሊስ ማጣራት ጀምሯል። ውጤቱን ደግሞ እነ ታሜ ኢንሻአላህ ያቀርቡልናል የሚል ግምት አለኝ። በተረፈ ለሁላችሁም በስደት ላይ ያላችሁት ወንድሞቼ ወጥቶ ከመቅረት አላህ ይጠብቃችሁ። ከድንገተኛ አደጋ አላህ ይሰውርላችሁ፣ ይሰውራችሁ፣ አላህ ይጠብቃችሁ። እውነቴን ነው፣ ከባድ ነው። ለኛ ሳይሆን እኛማ የሞተ አንዴ ነው ዝሮ ዝሮ ወላጅ ቤተሰብ ግን
የበሉበትን ምግብ አቡ አሚራ ምግብ በልተው ሳህናቸው እኔ ጋር የገቡትን ቪዲዮ በታማኝነት ማስቀመጥ የምትችል ከሆነ በዚህ ሀገር ሕግ መሰረት ለእኔ አይፈቀድልኝም፣ ግን እልክልሃለሁ። ብታየው ነፍሳቸው እያጣጣረ ሊሞቱ ሆነው እነሱ የሚያስቡት ስለምን እንደሆነ ታውቃለህ? መታ ስለምትመታቸው office የምትሰራ በሻ አስበው። የምግብ በልተው እሷ ሳሎን እንዳይመጡ፣ እሷ ኩሽና እንዳይመጡ የበሉበትን ምግብ የት እንደሚያጥቡ ታውቃለህ? ሽንት ቤት፣ የሽንት ቤት ውሃ ተዘግቶባቸው ተጠቅመው ሙስሊሞች መስገድ አልቻሉ፣ እንዳይሰግዱ፣ ክርስቲያኖች እንዳይታጠቡ አስብ። ገብቶሃል? ይሄን ነገር የሚያደርጉን የራሳችን በየ office ኡ በየቦታው እየሆነ ያለው፣ በተለይ ደግሞ ብዙ ልጆች የምነግር ችግር ላይ ናቸው። ብዙ ልጆች እኔን ያወሩኛል በውስጥ። እኔ ግን በተቻለኝ መጠን እንኳን በአስቤዛ ደረጃ ምግብ የሌላቸው ልጆች ቢያንስ በሳምንት አንድ ቀን እየወጣን የምንችለውን አሁን አቡዳቢ፣ ዱባይ፣ አጅማን የሚባል አለ። በያላችሁበት የቻላችሁትን እኛ ልጆቹን እናምጣ። እናንተ ደግሞ 100 ብር ሆነ 50 ብር ቲማቲምም ሆነ ሽንኩርት pack እያረጋችሁ ልክ እንደ ኮሮና ሰዓት ማለት ነው፣ እንደዛ እያረጋችሁ ስጡ ተባብለን ጉዳዩን ጨርሰን ከቤቴ እንደወጣሁኝ ከኤምባሲ ነው የተደወለልኝ። እያደረግሽ ያለሽው ነገር ልክ ስላልሆነ ስራሽን አቁሚ። ይሄ ማን ተናገረ? ሀቂቃ ግልጽ ነው። ገብቷችኋል? መረዳዳት አልቻልንም። አንዱ ጅብ አንዱ እንትን እየሆነብን ያለው በጣም ትልቅ ችግር አለ። በየኢጃዛ ቤት ልጆች እየተራቡ ነው። የምነግራችሁ ከአመት በላይ ስራ የፈቱ ልጆች አሉ። ወደ ሀገር መሳፈር ይፈልጋሉ። ብዙዎቹ እያለቀሱ ነው። የትኬት አዋተሽ live ላይ ልምጣና ልለምንና ትኬት ገዝተሽልኝ ወደ ሀገር ልግባ የሚሉ በጣም ብዙ ልጆች አሉ። በጣም ብዙ ልጆች ልንረዳ ግን እንድንረዳ እያደረጉን አይደለም። እንርዳ እንኳን ቢሆን ልክ ሰው ሲሞት ግን ምን ይደረጋል? Account ይከፈትና ለሬሳ መላኪያ ተብሎ ቢዝነስ ይሰራል። ገብቶሃል? በህይወት እያሉ ግን ከኤምባሲ ጀምሮ እስከ እታች TikToker እስከ ትልቅ TikToker ስራቸውን ነው የሚሰሩት። አሁንም ዱባይ ላይ ብዙ ልጆች እየተራቡ ነው ስራ ስለሌለ። በቅርቡ ደግሞ መጥፎ ተፍቲሽ ስላለ ወደ ውጭ እንኳን ወጥተው እቃ እንኳን መግዛት ባለመቻላቸው፣ ብር ስለሌላቸው ሴቶች የሚጠቃቀሙበት እንኳን እያጡ ነው ያሉት። በጣም ብዙ ልጆች በረሃብ በጭንቀት የተነሳ እያበዱ ነው። ብዙዎቹ ደግሞ ከኢጃዛ ቤት ብር ባለመክፈላቸው ብቻ እየተባረሩ ውጭ ላይ እየተኙ ነው ያሉት። አንድ ጓደኛችን የተቀበለቻት አሁን ውጭ ብር ስለሌላ ውጭ ብሎ አስወጥቷት በረንዳ ላይ ነበር የምታድረው። አስቡት። ዱባይ ላይ በጣም ችግራችን በዝቷል። ችግራችንን ያበዛው የራሳችን ዜጋ ነው። ስለዚህ የእህታችንን እውነት እግዚአብሔር ያውጣላት። የእውነት ዱባይ ላይ እየሆነ ያለው እየተፈጠረ ያለው ነገር በጣም የሚያሳፍር፣ ዜጋችን በጣም ብዙ ዜጋችን እየሞተ ነው። ብዙ ዜጎቻችን እየተሰቃዩ ነው። ብዙዎቹ እየተደበደቡ ነው የሚሰሩት። በጣም የሚያሳዝን የእውነት አቡ አሚራ ዋትሳፕ ላክልኝና አንድ ልጅ እያጣጣረች ልትሞት ነፍሷ እየወጣች ምን እንደምትል ታውቃለህ? ቪዲዮ እየቀረጿት በደንብ ቪዲዮ ቅረጿት እንድንልክላት እየዋሸናት እንዳይመስላት። እስኪ አስብ፣ ልትሞት እኮ ነው። Already ልትሞት እያጣጣረች ነው። አስብ። ስለዚህ የሚሞቱ እዚህ ሚዲያ ላይ ከወጡት ውጭ ብዙ የሚሞቱ አሉ። ብዙ የሚቸገሩ ልጆች አሉ። እንደ ኤምባሲ ኤምባሲው ሊሰራው የሚገባ ትልቅ ነገር አለ። እኛ ደግሞ እንዳንረዳም ብዙዎቻችን ተደርገናል።
አፎን ይቅርታና ሁላችሁም እዚህም ጋር ያላችሁት አቡ አሚራም አለ አንቺም አለሽ። የኢትዮጵያ ኤምባሲ እዛ ሀገር ተቀምጦ ህዝቡ ላይ ይሄ ችግር እየደረሰ ዝም ካለ እዛ ውስጥ የተቀጠሩትና የሚሰሩት ሰዎች ላይ የሚመለከተው አካል የራሱን እርምጃ እንዲወስድ በድምፅ እንጮኋለን። ቪዲዮ ላኪልን፣ ፎቶ ላኪልን፣ ማድረግ ያለብንን ጥግ ድረስ እንሄዳለን። ቢኢዝኒላህ ተዓላ ከአላህ በታች ሱብሓነሁ ወተዓላ።
ምክንያቱም ለህዝብ ነው እዛ የተቀመጠው አይደለም? ኤምባሲ እኮ በየሀገሩ የተቀመጠው ለህዝብ ነው አይደለም? ለህዝብ ነው እኮ የተቀመጠው አይደል? ለህዝብ ደግሞ ማገልገል ካልቻለ የሚያገለግለውን እንዲተካ መጮህ ላለብን አካል እንጮሃለን። አንቺ ብቻ ያለሽን information ለእኔም ላኪልኝ፣ ለአቡ አሚራም ላኪለት። ቢኢዝኒላሂ ተዓላ ከአላህ ሱብሓነሁ ወተዓላ በታች ሰበቡን እናደርሳለን። ምክንያቱም አንድ ሀገር ላይ ኤምባሲ ሲቀመጥ የራሱ ህግ፣ የራሱ ስነ ምግባር፣ የራሱ ኃላፊነት አለበት፣ responsibility አለበት የትም ሀገር ላይ ያለ። ምክንያቱም they have right፣ የራሳቸው ደግሞ right አላቸው። ገብቶሻል? ኤምባሲ አንድ ሀገር ላይ ሲቀመጥ ምን right ኡ እንደሆነ ምን ደግሞ እንደማይፈቀድለት የተቀመጠ ነው። በዓለም አገር ህግ ነው የምነግርሽ። ዓለም ላይ አንድ ኤምባሲ አንድ ሀገር ላይ ሲቀመጥ ህግና መብቱ የራሱ አለው። ስለዚህ እዛ ጋር ተቀምጠው ይሄ ሁላ ህዝብ እንደዚህ office ውስጥ መክተብ ውስጥ ወጣቶች፣ ሴቶች፣ ወንዶች እየተሰቃዩ ረሃብ ደረጃ እየደረሱ የኢትዮጵያ እንትን ኤምባሲ ዱባይ ላይ ተቀምጦ የነዚህን ሰዎች ጩኸት መስማትና ማየት ካልቻለ እዛ ጋር መቀመጡ፣ እዛ ውስጥ የተቀመጡት ሰዎች ለምንድን ነው የተቀመጡት? ደሞዝ እየተከፈላቸው አይደል እንዴ? ደሞዝ የሚከፈላቸው የማን ገንዘብ ነው? የኢትዮጵያ የህዝብ ገንዘብ እኮ ነው አይደለም የሚከፈለው ነው አይደለም? የህዝብ ገንዘብ እኮ ነው የሚከፈለው።
ግን አሱ ከዚህ በተጓዳኝ ደግሞ ማለት ነው መታሰብ ያለበት ከኤምባሲዎቹ ምናልባት አልፎ አልፎ ሊሰሩ ይችላሉ፣ ሊያግዙም ይችላሉ።
ወይ ነው።
እንደዚህ ያሉ ችግሮች ሊኖሩ ይችላሉ። ግን ትልቁ ችግሩ እኔ በሚደርሰኝ መረጃ መሰረት የመክተቦች ናቸው። መክተቦች በጣም ራህማ የላቸውም ሀበሾች። እንግዲህ አሁን አኬ
እሺ መክተብ ላይ መውሰድ አይችሉም? መክተብ ላይ ኤምባሲ አዎ
አኬ እንደምትለው አልሰማችም። አሁን አበሻ ሆና እንዳትመታቸው ሳህናቸውን የሚያጥቡት ሽንት ቤት ነው።
መክተብ ላይ
ላሐውለ ወላ እሺ መክተብ ላይ ያለው ኤምባሲ መክተብ ላይ ለመንግስት ከመንግስት ጋር ግንኙነት አለው እኮ፣ ከዱባይ መንግስት ጋር አይደለም?
ያሳፍራል። ወላሂ ይሄ በጣም ያሳፍራል። እኛ
ኤምባሲው እነዚህ መክተብ ውስጥ የሚያሰቃዩትን ሰዎች ነው የኔ ጥያቄ።
okay፣ እጅና እሷ ትገቢያለሽ።
የኔ ጥያቄ ገብቶሃል አቡ አሚራ?
ይኸውልሽ አስያ፣ ይኸውልሽ ምን አለ መሰለሽ በመክተብ ስትመጪ፣ አዎ እንዴት መሰለሽ የሚያመጧቸው አሁን እንዴት ያመጧቸዋል?
ጥያቄ ለሁላችሁም እኮ መክተቦችን ኤምባሲዎችን control ማድረግ አይችሉም እንዴ?
ይችላል።
ትክክለኛ ስራ እየሰሩ ካልሆነ ሪፖርት ማድረግ አይችሉም እንዴ ለዱባይ መንግስት?
ልንገርሽ እኮ ልንገርሽ፣ እሱ system ኡን ልንገርሽ፣ እኔ system ኡን ልንገርሽ።
ይችላሉ። አዎ እሺ እሺ
አሁን ከየት እንደሚያመጧቸው ታውቂያለሽ?
አዎ
በተድቢር ከኢትዮጵያ ቀጥታ ይመጣሉ፣ ይመጡ አሉ። አሁን በጣም እየተሰቃዩ ያሉት በዚህ ከእንትን ከቤሩት፣ በዚህ ደግሞ ከጆርዳን የሚመጡ ልጆች አሉ።
እሺ እ እ
አሁን በጣም እየተሰቃዩ ያሉ ምን እንደሚያደርጓቸው ታውቂያለሽ?
እሺ
በ visit visa ነው የሚያስገቧቸው። ከኢትዮጵያ ኤምባሲ ጋር ማለት ከኢትዮጵያ መንግስት ጋር ምንም አይነት agreement የላቸውም።
እሺ
ከዚህም ሀገር ጋር ምንም agreement የላቸውም። በ visit ይገቡና employment ይቀየርላቸዋል። Office ኦቹ እንደፈለጉ ያደርጓቸዋል። Office ኦቹ ደግሞ ዱባይ ውስጥ ያሉት ብዙዎቹ፣ ሁሉንም ልልሽ አይደለም፣ ብዙዎቹ ፈጣሪያቸውን የማይፈሩት ያመጡሻል፣ ስራ ውስጥ ያስገቡሻል። ስራ ውስጥ ካስገቡ በኋላ ስልካቸውን አያነሱም። ሞትሽ፣ ነዳንሽ፣ ምን ሆንሽ፣ ምንም ምንም አይነት። እኔ አንድ እዚህ ዱባይ ውስጥ ማስረጃ አለኝ። ትልቅ ቤት ይዘው ህንዳዊ፣ ኢትዮጵያዊ እና አንድ የሌላ ዜጋ የሚያመጡት ከቤሩት እና ከጆርዳን ነው የሚያመጡት። ከዛ በኋላ የሚያጉሯቸው ቤት ውስጥ አንድ አበሾችን ከ50 በላይ አበሾች ህንዱ ይገዛል ከአበሾች ላይ። ከዛ ህንዱ እንደፈለገ ይሸጣቸዋል። ገብቶሻል? የሚደረገው ምንድን ነው? ቤት ይከራያሉ። ከተከራዩ በኋላ ሰብስበው ያስቀምጧቸዋል። ከዛ ውስጥ ለውስጥ ነው የሚሸጧቸው።
አይ
መክተብ አላቸው፣ ይደረደራሉ፣ ተመርጠው ይሸጣሉ። ገባሽ?
ህንድም ነው የሚሸጠው።
ግን
ኢትዮጵያውያን ህንድም ይሸጣል
አበሻ የት የምታመጣቸው? ከቤሩት እና ከጆርዳን ታመጣቸዋለች። ከዛ በኋላ ለህንዱ እሷ ካመጣችው በላይ አድርጋ ትሸጥለታለች።
ይሸጣል።
ህንዱ ደግሞ ለአረቦቹ ይሸጣቸዋል ማለት ነው።
ሱብሃነላህ ሱብሃነላህ።
ገብቶሻል? አበሻ ሆና ሰራተኞቹን እየቀጠቀጠች እየገረፈች፣ ደግሞ ብር የሚቀበሏቸው ሞባይላቸውን እየተቀበሉ ብራቸውን እየተቀበሉ እያስለቀሷቸው ተቀመጪ ነው።
አላህ።
የእውነቴን ነው የምልሽ። እቺ የሞተችዋን ልጅ ለመክተቧም እንደዛ ብላ ብትነግረው ምንም አትላት።
እሺ እነዚህ ላይ እኔ ጥያቄ የእኔ ጥያቄ መክተቦች ላይ ኤምባሲ የሚያደርጉትን አጥንቶ ለዱባይ government ሪፖርት ማድረግ አይችልም? የእኔ ጥያቄ እኮ ይሄ ነው።
ይችላል፣ ኤምባሲ ይችላል።
ምክንያቱም እዛ የተቀመጠው ለህዝቡ ከሆነ የኢትዮጵያውያኖች በ visit የሚግቡ በምንም አስገብተው ይሄንን ስራ የሚሰሩት አካሎች ላይ ጥናት አድርጎ፣ ምክንያቱም የተቀመጠው ለኢትዮጵያዊ ነው አይደለ? እዛ ሀገር ላይ ኤምባሲ ይሄን ሪፖርት ማድረግ አይችልም ወይ ለዱባይ government? እና እነዚህ ሰዎች ቁጥጥር ውስጥ መግባት አይችሉም?
ይኸውልሽ ይችላሉ።
ይህንን ስራ ማስቆም አይቻልም?
ለዱባይ government እኔም ሪፖርት ማድረግ እችላለሁ።
ምንቱ አንዲት እህታችን አለች መረጃ አለኝ አለች። እሷ አላስገባና መልሻለሁ።
እሺ።
እሺ።
እንቱ አንቱ Or ስማኝ።
እሺ። እሺ።
ሀሳቤን ልስጥ አንዴ።
ይህም ማወቅ ፈልጌ ነው።
ሌለሽ እንዴት ዋላችሁ? እሱ አንድ ጊዜ ትንሽ የማውቃትን ነገር እኔም ላጋራችሁ።
እሺ።
ምን አለ መሰለሽ ሰው እኔም አሁን እዚህ ጆርዳን የሚባል ሀገር ውስጥ እንደዚህ agent ውስጥ translation ላይ ነው የምሰራው። እንደዚህ ቋንቋ አስተርጓሚ ሆኜ ማለት ነው agent ውስጥ። በመጀመሪያ ደረጃ እኛ እዚህ ጋር ለእህቶቻችን መቆም አለብን። በጣም ብዙ ጊዜ በዚህ ጉዳይ ላይ ድምፅ ሆናል። የተወሰንንም ልጆች አለን። ገብቶሻል። እኛንን ልንከላከልላቸው የሚገባው እህቶቻችን በደላቸውን፣ ችግራቸውን ካልሰማናቸው ማንም ሊሰማቸው አይችልም። በጣም ብዙ እህቶች አረቦቹ ከሚበድሏቸው በላይ ይበድሏቸዋል። ለምሳሌ ምግብ እንኳን፣ even ምግብ እንኳን፣ አሁን ለምሳሌ የእኔ ስራ ምንድን ነው ብለሽ ብትይ ከተለያዩ ሀገራት ዱባይ ከ7 ዓመት በላይ ሰርቻለሁ። በልምድ ያመጣሁት ስራ ነው። በዲግሪ ወይ በዲፕሎማ አይደለም የተቀጠርኩበት ስራ። እና ይሄንን ልክ እንደ ብርቅ አድርገው እነሱ የበላይ ሆነው እህቶቻቸውን በበታችነት እያዩቸው ምግብ ለምሳሌ አይሰጧቸውም። Accommodation ውስጥ ሰርታ ላለመብላት ላለማብላት ምግብ አትሰራላቸውም። እንደገና ደግሞ side ያደርጋሉ። ወደ እህቶቻቸው ሳይሆን የሚያደሉት ወደ አረቦቹ ነው የሚያደሉት። እኛ ደግሞ እርስ በራስ ካልተከባበርን፣ እኛ ካላከበርናት፣ ድምጿን ካልሰማንላት፣ መብቷን ካላስከበርንላት፣ እኛ የምንንቃት ከሆነ እዛ ጋር የተቀመጠው የመክተቡ ባለቤትም መልሳ ደግሞ የምትወስዳት ማዳምም እንደ እንትን ነው የምትረግጣት። ገብቷቸዋል። እኛንን ቁጥር አንድ የምንጮህባቸው የሚማቱ አሉ፣ የሚሳደቡ አሉ፣ ብዙ ነገር ነው የሚደርሰው። ይሄንን ግን at least እኔ ሁል ጊዜ ወጥቼ የምለው ምንድን ነው፣ እዚህ ያለውን ሰውዬ መናገር ካቃታችሁ ኢትዮጵያ ያለውን አመልክቱ። እዚህ እኛን ተወክለህ ልከህን ተነስተህ እንድንመታ ነው ወይ? እንድንራብ ነው ወይ? እንድንንከራተት ነው ወይ? እዚህ ጋር ያስቀመጥካትስ ልጅ ለምንድን ነው እንደዚህ የምታደርገን ብለው እንኳን አይጠይቁም። ይቸገራሉ፣ ይራባሉ፣ ይጠማሉ፣ ይመታሉ፣ ችግር ይደርስባቸዋል። እንደምንም ብለው ከዛ accommodation ይወጣሉ፣ ወደ ስራ ይገባሉ። ከዛ በኋላ እኔ ከሞትኩ ሰርዶ አይብቀል አይነት ነገር አለ። ነገ ስለምትመጣዋ እህቷ at least አታመለክትም፣ ዝም ነው የምትለው። ያ ነገር ተመችቶን ይመስላችኋል እነሱ። ለምን ብለን አንጠይቅም። እኔ የሚያመኝ ብዙ ጊዜ ምንድን ነው፣ በጣም ብዙ ሌሎች ከሌላ ሀገር የሚመጡ ሰራተኞች አሉ። እነዚህ ጥቁሮችም ወይም ደግሞ ባንጋሊ ምናምን በደንብ ጠንቅቀው መብታቸውን ያውቃሉ። ለምን ይላሉ፣ ያመለክታሉ። የቴሌግራም group አላቸው፣ የዋትሳፕ group አላቸው። ከአገራቸው ማህበራዊ ጉዳይ ጋር እንዲሁም ደግሞ ከቆንስላቸው ጋር ከኤምባሲ ጋር በ community ይገናኛሉ፣ ይጠይቃሉ። እኛንስ የሚጠይቀን የለም፣ የሚሰበስበን የለም። እንደ ቆንስላ ወይ እንደ ኤምባሲ እንደዚህ አይነት ኃላፊነት ላይ ያሉ ሰዎችን ጠርቶ ቢያማክር ቢጠይቅ ለምን ይሄ ይሄ ነገር ይሆናል ቢል እንደዚህ ባልሆንን ነበር። በመቀጠል ደግሞ ድምፅ እንድትሆኑልኝ አሁንም የምፈልገው ነገር ቢኖር ከጆርዳን፣ ከቤሩት፣ ከሱዳን፣ ከሊቢያ በጣም ብዙ ሰዎች በስመ ዱባይ ብቻ ስራ ያለ እየመሰላቸው በስመ ዱባይ እየሄዱ እየተንከራተቱ ነው። እዛ ለመሄድ ሲሉ እዚያ ያላቸውን ስራ በአግባቡ እየሰሩ አይደሉም። ይጣላሉ ከማዳም ጋር በትንሽ ነገር። ከዛ በኋላ እልክ እያያዛሉ፣ በር ይዘጋባቸዋል፣ ይመታሉ፣ ይራባሉ፣ ደሞዝ ይከለከላሉ። ምክንያቱም ልባቸውን ያሸፍቷቸዋል። ደላላዎች ልባቸውን ነው የሚያሸፍቱት። በዚህ ደሞዝ ትቀጠሪያለሽ፣ እንዲህ አይነት ስራ አለ ካልመጣሽ ይላታል። እዚህ ጋር ያለውን ስራ አመስግና ቢከፋትም ቢደላትም ስራ ብላ ወጥታለች። እዚህ ጋር ያለውን ስራ አመስግና ባለቻት ነገር ደስተኛ ሆና ራሷን take care አድርጋ ግዴታዋን ተወጥታ ወደ ሀገሯ ካልሄደች ትርፉ ጸብ ነው የሚሆነው። ከማዳም ጋር ትጣላለች። ማዳም ወደ ቢሮ ትመልሳታለች። ቢሮ ይዘጋባታል። ስልክ ትነጠቃለች። የሚያከብራት የለም። ብዙ ነገር ይደርስባታል። ለዚህ ሁሉ ተጠያቂ ማን ነው? እዛ ጋር ልባቸውን የሚያሸፍቱባቸው ሰዎች ናቸው። ይሄ ማለት ደግሞ ህገወጥ ነው። አንድ የኢትዮጵያ መንግስት agreement ተዋውሎ እኔን ለጆርዳን ከላከኝ 2 ዓመቴን ጨርሼ ወደ ኢትዮጵያ ነው መመለስ ያለብኝ። ከአንድ ሀገር ወደ አንድ ሀገር መሄድ ህገወጥ ነው። የሚሰበስቧቸው በህገወጥ ነው። እነዚህ ልጆች ወደ ኢትዮጵያ ሂጄ agreement ካለው agent ጋር ድጋሚ ውሌን ተዋውዬ በድጋሚ ሌላ ሀገር የመሄድ መብት አለኝ። አሁን እነዚህ ልጆች ኢንሹራንስ የላቸውም። የሆነ ነገር እስኪ አሁን እኔ በጣም የሚያናድደኝ ነይ እንኳን የሚላትን ደላላ ኢትዮጵያ agent አለህ ወይ ቤተሰቤን ልኬ ይዋዋል፣ ስለኔ ጉዳይ ቤተሰቤ ይዋዋል፣ ስለኔ ደህንነት፣ ስለኔ መብት agent የት ነው ቤተሰቤ ይደውሉን ይፈጽሙ እንኳን ብለው ቢሉት መልስ አይሰጧቸውም። ምክንያቱም ህገወጥ ነው ይሄ። 2 አመቷን ጨርሳ ኢትዮጵያ ነው መግባት ያለባት። ልባቸውን እያሸፈቱ ወይ እዛ ወስዷቸው በስነስርዓት ስራ አይሰጧቸው፣ መብታቸውን አያስከብሩላቸው። በየባህሩ ላይ በየመንገዱ ላይ እየጣሏቸው ወይ እዚህ ያሉበት ሀገር ላይ እንደው ያላቸውን ነገር ትንሽም ብር ብትሆን የያዙትን ይዘው ተከብረው እንዳይኖሩ እያደረጓቸው፣ ልባቸውን እያሸፈቱ ከማዳም እየተጣሉ agent ውስጥ እየተወረወሩ እየተዘጋባቸው ኡ ይላሉ ልጆቹ። ለምን? መውጣት ስለሚፈልጉ ብቻ ከዚህ ሀገር። እኔ እኮ አንድ ጊዜ መጥቻለሁ። ቢያንስ በጣም ብዙ ነገር እንዳለ እናውቃለን እዚህ ሀገር
አሶ sorry ስሚኝ፣
ልወጣ ነው።
ላይ።
አንድ ጊዜ ላቋርጥሽና እናንተ ተወያዩ። ጥሩ ውይይት ነው፣ ሌሎችን ሊያስተምር ስለሚችል እናቱ ካማ መረጃ አለኝ እያለች ነው። Admin ኦች okay፣ ተወያዩ።
እኔ ልወጣ ነው አቡዬ፣ የኔ ወንድም፣ እኔ ልወጣ ነው።
ሲጨርሽ አሱ ችግር የለም፣ እናንተ ተወያዩና እኔ እመለሳለሁ።
እኔ ልል እሺ፣ እኔ ልል የምፈልገው አንድ ነገር ብቻ ነው። እኔ ማለት የምፈልገው አንድ ነገር ነው። እነዚህ አሁን ዱባይ ላይ በጣም ብዙ ችግሮች እየመጡ ነው። እኔ ጋር ከሶስት ችግሮች በላይ ሰምቻለሁኝ። ማለት የምፈልገው ያላችሁን መረጃ አኪ አለኝ ብለሽኛል፣ ያለውን ላኪልኝ።
አስቱ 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 አትውጪ፣ አንዴ ሳትወጪ ሀሳቤን ጠቅላላ አድርጌ ልናገር።
እናወራለን በውስጥ ችግር የለም።
እሺ፣ follow መልሻለሁኝ አንቺን።
አቧሚራም እንዳለ እኔ ከዚህ በፊትም ገብቼ መረጃ ሰጥቼክ ነበረ በዱባይ ላይ ያለው ነገር።
ለምንድን ነው ይሄን ያልኩት?
አሁንም ቢሆን ዱባይ ላይ ላለው ነገር ኤጀንሲው ነው ተጠያቂ። ኤጀንሲው ድራማ እየሰራብን ነው።
እሱን ነው ልል የፈለኩት።
አረብ ሀገር በምንኖር ልጆች ላይ ትልቅ ድራማ እየሰራብን ነው። እሱ ነው ተጠያቂ።
ይሄንን ነው ማለት
ደላላ የምትሉት ነገር የለም።
Okay፣ እስኪ እናቱ ካ መረጃዋን ስጠን አንድ ጊዜ እናድምጣትና እኔ በሌላኛው ስልክ አደምጣችኋለሁ።
ደላላ ሳይሆን
በሌላኛው ስልክ አደምጣችኋለሁ። ከዚህ ከቦታው መንቀሳቀስ ስላለብኝ ነው። ከነቀልኩ ደግሞ እንትን ይላል። አደምጥሻለሁ በሌላኛው ስልክ።
Okay፣ ኤጀንሲው መጠየቅ አለበት።
እናቱ እሺ፣ አንድ ነገር ልበልና ሰማሻል።
አሁን መምረጥ ኮሚቴ መንግስት መስማት አለበት። ዱባይ ላይ ላለው ነገር መንግስት፣ አረብ ሀገር ያለች ሴት አብሶ ዱባይ መንግስት መስማት አለበት።
እሱን ነው እኮ ይኸውልሽ፣
እኛ መጮህ ያለብን ለመንግስት እንጂ አሁን ደላላ ተጠሪ ዱባይ ምናምን የሚባለው ነገር አይሰራም።
ተረዳሁሽ።
ለምን መሰለሽ ለምን መሰለሽ ከትላንትና ወዲያ የሰሩትን ደረጃ ልንገርሽ።
ይሄ እኮ ነው ይኸውልሽ፣ አልገባሽም የኔን ሀሳብ
ከትላንት ወዲያ
አሱ
ስላልተረዳሽ
ደውለንላቸው ነበር።
አሱ አንዴ እስኪ መረጃዋን እናስጨርሳት።
ከትላንት ወዲያ ደውለን ነበር ኤጀንሲ።
እሺ።
ከትላንት ወዲያ ደውለን ልጅቷ በህይወትና በሞት መካከል ሆና እንደዚህ የሰው ልጅን እየደበደቡ፣ የሰው ልጅ ፍጡር ሆኖ የተፈጠረን ሰው እንደዚህ እየደበደቡ ድረሱልን ብለን በጠራንላቸው ሰዓት ደላላችሁ ጋር ደውሉ ብለው ነው ስልክ የዘጉብን። ደላላ ጋር ይደወል፣ የመጣሽበትን ደላላ አታውቂም ወይ ተብሎ የተዘጋው።
ላሐውለ ወላ ቁወተ ኢላ ቢላህ።
ስለዚህ ኤጀንሲው እየሰራ አይደለም። የቆመው ለኢትዮጵያ ሕዝብ ሳይሆን የቆመው ለራሱ ጥቅም ለ life ኡ ነው እየኖረ ያለው። ስለዚህ መንግስት ጋር ነው እኛ እንዲደርስልን የምንፈልገው። አረብ ሀገር ያለን አብሶ ዱባይ ያለን ልጆች ማናችንም እኛውን መጮህ ያለብን መንግስት መስራት ካለበት ከመንግስት ጋር ተዋውሎ መንግስት ይስራልን። እኚህ አንፈልጋቸውም። ኤጀንሲ ላይ ያሉ እየተጫወቱብን ያለው። ስለዚህ እኛ ልጅቷን አውጥተን እኛ የተሻለ ቦታ ያለን ልጆች ወስደናት አለች ከኛ ጋር። ግን እኛ መረጃ ስንሰጥ ጭራሹን መረጃ እነሱ ከኛ ሀረቦችን አቅርበው ለሀረቦች መረጃ እየሰጡ ልጆቹን እያስገደሉ እያሳፈኑ ያሉት ራሳቸው ኤጀንሲዎች ናቸው። ራሳቸው ኤጀንሲዎች ናቸው። ስለዚህ እነሱ ለሚቀመጡ ወንበር እንጂ እያሰቡ ያሉት ለህዝቡ እያሰቡ አይደለም። ህዝቡ እዚህ ጋር እየተሰቃየ ነው ያሉት። ኮንትራት ቤት ያሉ ልጆች እየተሰቃዩ ነው ያሉት፣ እየተሰቃዩ ነው ያሉት። ስለዚህ ደሞዝ በስርዓት አይከፈልም። ይሄ የ6 ወር ደሞዝ የተከለከለች ልጅ አለች። ይኸው የ6 ወር ደሞዝ የተከለከለች፣ እሱም አልፎ ተርፎ እየተገረፈች እንደ ሰው ሳይሆን እንደ እንስሳ እየገረፈቻት ጠዋትና ማታ።
እናቱካ እናቱካ
ስለዚህ እኛ መረጃ ስንሰጣቸው ጭራሽ እኛን ያለንበትን ህይወታችን እንድንማረር ራሳችን እንድናጠፋ እያደረጉን ያሉት ጭራሽ ኤጀንሲ ለእኛ እንደ መርዳት እኛን እንደማያዝ ይልቅ ጭራሽ ከየትኛው ሀረብ ነው የትኛው ሀረብ ነው ብለው ከነሱ ጋር ነው አብረው የሚሰሩት። ስለዚህ ኤጀንሲው እየሰራ አይደለም። እኛ መጠየቅ ያለበት አሁንም ብንፈልገው ኤጀንሲ ነው። ደላላ ሆነ እዚህ ሀገር ተጠሪ የሚባሉትም ሆኑ ጥሩ ስራ የሚሰሩትን አንፈልግም።
ፓኔል እሱ ነው።
እኛ አሁንም መንግስት እንዲሰማልን የምንፈልገው ድምፅ እንድትሆኑ አቧሚራም ሆንሽ እህቴ አንቺን የምፈልገው ድምፅ እንዲሆኑ የምንፈልገው እኛ መንግስት ጋር ድምጻችን እንዲሰማ መንግስት መጥቶ ልኮ በራሱ አጣርቶ ያለውን ነገር እንዲያይልን ነው የምንፈልገው። አንፈልግም ሌላ በቀር።
ይኸውልሽ እናቱካ እኔም እኮ ያልኩትኝ ቅድም የተናገርኩት ምንድን ነው፣ አንድ ሀገር ላይ አንድ ኤምባሲ ሲቀመጥ ኃላፊነት አለበት።
እዛ አገር ላይ አገሩ የሚሰጠው መብት አለ። የኢትዮጵያ መንግስት የሚሰጠው መብት አለ እዛ ሀገር ላይ። እዛ ደግሞ የተቀመጡት ደሞዝ እንዲበሉ ሳይሆን የህዝቡን የኢትዮጵያውያኖችን ድምፅ እንዲያዳምጡ ነው። Right ኣቸውን ሊያስተካክሉ ነው። ይሄንን ደግሞ ትክክለኛ እየተሰራ ካልሆነ መጮህ ያለብን ከነሱ በላይ ለሆነ አካል ነው። ስንጮህ አደብ በተሞላው መልኩ እራሳችን እጃችን ላይ evidence ይዘን በ evidence እንጮኋለን። እነዚህ ህዝቦች ላይ ምንም እርዳታ እየተደረገ አይደለም፣ ይሄ ችግር እየደረሰ ነው ብለን ቅድምም የተናገርኩት ይሄንን ነው። እኔ መክተቦች ቢያጠፉ መክተቦችን ለሚሰቃዩት መክተብ ውስጥ ለሚሰቃዩት እህት ወንድሞቻችን ኤምባሲ ሄዶ check ማድረግ አለበት። እንኳን አይደለም ተደውሎ ሄዳችሁ መክተባችሁን ጠይቁ ብሎ የሚመልስ ኤምባሲ እንደዚህ አለ እንዴ? በየትኛው ሀገር ነው እንደዚህ ያለው? ስለዚህ መክተቡ ራሱን ማን ነው የሚጠይቀው? ኤምባሲ። ለምን ኢትዮጵያኖችን እያመጡ እያሰቃዩ ስለሆኑ መክተቦች። ይሄ እኮ የኤምባሲ ስራ እኮ ነው። ለማን ነው የሚያስተላልፈው? ለዱባይ መንግስት። ስለዚህ ይሄንን ስራ ካልሰራ እጃችሁ ላይ ያለው ትልኩልንና እኔ ዳዕዋ ነው የማደርገው፣ ግን የእህት የወንድሞቼም ስቃይ እኔን ይመለከተኛል። አንድን ሰው ከችግር ማላቀቅና አንድን ሰው ከጭንቀት ማላቀቅ ቀላል ነገር አይደለም። እንኳን አይደለም ይሄ ሁላ ህዝብ፣ እንኳን አይደለም ይሄ ሁላ ህዝብ ዱባይ ላይ ገብቶ እየተሰቃየ ያለ። ስለዚህ አላህን ስብሓንሁ ወተዓላ ለምነን ከአላህ በታች ሰበቡን እናደርሳለን ቢኢዝኒላሂ ተዓላ። ይሄን ልበልና ልወጣ ስለሆነ ነው። እሺ እናቱካ ያለሽን information አንቺም ላኪልኝ።
እሺ፣ ችግር የለም፣ ችግር የለም፣ ችግር የለም።
አኪም እንትን ብዬሻለሁ፣ ላኪልን። አላህ ይርዳን። በራ
እሺ።
እሺ ሁላችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አዎ፣ አይ ይሄ ነው። እኛ በቃ እኛ አሁን እኔ እናንተ በጣም ብዙ ጊዜ እከታተላችኋለሁ።
ሌሎቻችሁ ሰላም።
እዚህ ጋር ምን አለ መሰለሽ፣ ከጎንሽ የሚሆን ሰው ከሌለ የኛ ስልጣን ላይ ያሉት ወይንም ጥሩ ቦታ ላይ ያሉት ለራሳቸው ነው የሚያመቻቹት። ገባሽ? ለራሳቸው life ይበላሻል ነው እንጂ ያንቺን ድክመት እያዩልሽ አይደለም። ያ ደግሞ ሲሆን መንግስት መስማት አለበት፣ ድምጻችንን መስማት አለበት። እኛ እዚህ ጋር እየተቃጠልን ገንዘብ ሰርተሽ ታመጪዋለሽ።
ገንዘብ እኮ የሚበሉት ይኸውልሽ፣ ይሄ እኮ ግዴታ ነው፣ ግዴታቸው ነው።
ገንዘብ ሰርተሽ ሰው ልጅ እንዴት ሰው ልጅን እንደ እንስሳ እየተመታ ሰው ልጅ እንዴት እንደ እንስሳ ልጅቷ ሰውነቱ አንድ ቦታ የለም፣ ጀርባዋን አትልታታለች ከመደብደብ ብዛት ማለት ነው።
እየሞተ እኮ ነው ሰው። ይሄ ግዴታቸው ነው። ይሄ እኮ ግዴታቸው ነው። ደሞዝ እኮ የሚከፈላቸው ለህዝብ ነው። ሐውለ ወላ ቁወተ ኢላ
እንዴት ሰው ልጅ ትገርፋለች?
ይሄ ነገር ይኸውልሽ እናቱ የኔ ማር ምን እንደሆነ ታውቂያለሽ?
እሷ ማን ስለሆነች ነው ያ የሆነው?
ይሄ ነገር እኮ እንዳይሆን አንድ ሁለት ሶስት አራቱን ያዝ ተደርጎ ቢቀጡ ቢዘጋ፣ እኛ እኮ የሚከታተለን እኮ ነው የሌለው እኮ።
እሱን ነው መክተብ።
ሰው እኮ አርፎ አደቡን ይዞ እንዳይሰራ ልቅ ሆነን የሚከታተለን የለም፣ የሚጠይቀን የለም። እኛ እኮ ለሀገራችን የበደልነው ነገር የለም። እኔ ሁል ጊዜ መናገር ካለብኝ በፊትም ጀምሮ ቪዲዮ እሰራለሁ። የሀገሬ መንግስት በጣም ነው የምናገረው። ለምን አባይ ገደብ ገንዘብ አምጡ እሺ ነው። ቤተሰብ እኔ ለምሳሌ ሰባት ስምንት ቤተሰቦቼን ማስተዳደር ከቻልኩኝ እንደ አገር ትልቅ ኃላፊነትን ተወጥቻለሁ። ጎዳና ላይ እንዳይወጡ እኔ ኃላፊነቴን እየተወጣው ነው በአግባቡ። ማን ነው የሚጠይቀን? እኛ እንዳንነካ እኮ እዚህ ጋር ባዳ እንዳይነካን፣ አረቡ እንዳይነካን፣ አሰሪያችን እንዳይነካን ማን ነው የሚጠይቀን? ማን ነው የሚከታተለን? ቆንጽላ ስትሄዱ የማትሰሙ ከሆነ እዚህ ጋር የተቀመጡት ኃላፊነት ላይ ያሉ ሰዎች በሚመቷችሁ ሰዓት የሆነ ነገር ሲደርስባችሁ ሄዳችሁ እንኳን የምትነግሩት የለም። ሀይ ባይ እኮ ሰላጣን ነው እኛ እንደዚህ የሆን ነው ገብቷችኋል። በዛ ላይ ደግሞ እኔ በጣም የሚያሳዝነኝ እኔ ምን አይነት ጭንቅላት ምን አይነት አይምሮ ራሱ እንዳላቸው እኔ አላውቅም። በሌለ ስራ ለራሷ ለቤት ክራይ ስትል አንድ ጊዜ ለምታገኘው ኮሚሽን ስትል ከተደላደለ ስራዋ ካልወጣሽ ብለው አስወጥተዋቸው ጎዳና ላይ ደግሞ የሚጥሏቸው አሉ፣ እያወጧቸው ከኮንትራት ቤት። እነዚህ ልጆች ከወጡስ በኋላ የት ናቸው?
ልክ ነሽ። አዎ አሉ።
ይሙቱ ይኑሩ እኮ አይታወቅም። እንደ እድል ሆኖ እኮ የተወሰነን ሰዎችን ነው እኛ ይዘን እየመጣን ሚዲያ ላይ የምንጮህላቸው እንጂ የት እንደገቡ ራሱ የማይታወቁ እኮ ሰዎች አሉ። 2 አመት እህቴን ድምጿን አልሰማውም፣ 1 አመት 6 ወር ይላል ቤተሰብ። ያቺ ልጅ በህይወት አለች ወይ? ካለችስ እንዴት ዝም አለች? ገብቷቸው በጣም ብዙ ልጆች እኮ አሉ የጠፉ፣ የሞቱ፣ የተበደሉ፣ ድምፅ የሚሆንላቸው ያጡ። ይሄንን ነገር ምንድነው እኛ ተጨካክነናል፣ ክፉ ሆነናል፣ ገንዘብን አስቀድመናል፣ ከሰው ልጅ ገንዘብን አስቀድመናል። ለዚህ ነገር ተጠያቂ እኔም እናንተም ነን። ሰው ላይ የሚሰራ ስራ በጣም ኃጢአት ነው። ሰው መሸጥ በጣም ከባድ ነው። ይሁን እንዴት ሰው ከራሴ ወገን ከቤተሰቦቼ አንዱ ሊሆን ይችላል ብሎ እንዴት አያስብም? እኛ እኮ ከፋን።
እዚህ ጋር ደላላውን ስንል እዛ ጋር ደግሞ እኔ በኢትዮጵያም ብዙ የምቃወመውም ነገር አለ። At least እንትን እንኳን ምንድን ነው COC እንኳን እየተባለ የ18 የ17 አመት ልጆች አሉ የሚመጡ፣ እንዴት እንደሚያሳዝኑ። የ15 የ16 አመት ልጆች ይመጣሉ፣ ምንም የማያውቁ፣ በስነስርዓት ግንዛቤው የላቸው ስለ ስራው። ከመጡ በኋላ ደግሞ አይቋቋሙም። በዛ ላይ እያታለሉ ያስወጧቸዋል። የሚደርስባቸውን ነገር ዝም ይላሉ። ቋንቋ አያውቁም። ብዙ መከራ ነው ያለው። ለዚህ ነገር ሁሉ ምንድን ነው ችግራችን ነው ከሀገራችን የሚያስወጣን አይደል? ሀይ ባይ ቢኖረን፣ ስናጠፋ ለምን እንደዚህ አጠፋችሁ ብሎ የሚጠይቀን ቢኖር እንደዚህ ባልሆንን ነበር። አሁን የውጭ እህታችን የሞተችው ልጅ አለች። በዚህ አጋጣሚ ሁላችሁም ድምፅ ሆኗት። ፍትህ እንፈልጋለን፣ ፍርድ እንዲሰጥ እንፈልጋለን። በምን አይነት መልኩ እንደሞተች እንዲጣራልን እንፈልጋለን። ለእሷም ድምፅ ሆኖ እቺንስ ለጓደኛዋ record አድርጋ ስለነበረ ተገኘች። ሌሎቹስ ያልተገኙት ሌሎቹስ የት ነው ያሉት? ይሄንን ነው እኛ ልናስብ የሚገባው። ለዚህ ደግሞ ተጠያቂ እኔም እናንተም ነን። በአግባቡ እየተወጣን ነው ወይ ስራችንን? ለዚህ ሁሉ ነገርስ ማን ነው ተጠያቂ? የሚጠይቀንስ ማን ነው? እኛ እኮ ብንያዝ፣ በ community ብንታቀፍ፣ የት ናችሁ ብንባል ለዚህ ሁሉ ባልበቃን። ገብቷቸዋል።
ግን አንድ ነገር ልንገራችሁ፣ ስማኝ ስማኝ፣ ይቅርታ፣ እንደ community ስትይ እኛ community የለንም ማለት እችላለሁ።
አሁን ደላላው agent ሁሉ
በተለይ ዱባይ ላይ community አለን አልልም። ከፈለገ ያስከስሰኝ ይሄ case because እናቱ ቆይ አንዴ ልጨርስ።
Alright፣ እሱን እኮ ነው የምልሽ sister፣ እሱን እኮ ነው የምልሽ። Community እዚህ ጋር እንትን አለ፣ መሳተፍ አለባቸው። መንግስት ኮሚቴ ማዋቀር አለበት። ንጹህ የሆነ ኮሚቴ ቢያንስ ለአረብ ሀገር ስትወድቅ ራሱ መጠለያ ያለው ማዘጋጀት አለበት መንግስት። እኛ እኮ እንደ ማንኛውም ነው እኮ ለሀገራችን ልማትም ቢሆን የምናደርግ ዜጎች ነን። ሁሉ ነገር የምናደርግ ነን። ለምንድን ነው እኛ እንደ ሌሎቹ Europe እንዳሉት ለምንድን ነው ዱባይ ላይ ያለን፣ አብሶ ዱባይ ላይ ያለን ዜጎች ለምንድን ነው እንደዚህ
ምንድን ነው ከፈለጋችሁ ልጅቷ አለች። አሁን ቦሳሶን ያለችው እኔ ቤት ገብታ የነገረችን ልጅ ከኢትዮጵያ ከአዲስ አበባ ወደ ሶማሌ ወስደዋቸው ነው ቦሳሶ፣ ከዛ የሆነ ከተማ ላይ፣ ከዛ ወደ ጆርዳን፣ ከጆርዳን ወደዚህ ነው የሚያመጧቸው። ብዙዎቹ እንደዛ ነው የሚያደርጓቸው። እና ስንመጣ ሀገራችን ላይ ያለው ችግር አይደለም በህገ ወጥ አይደለም በእግርሽም የትም ሀገር ልትሰደጅ ትችያለሽ። ሰው በህገ ወጥ መጣ ተብሎ፣ በህገ ወጥ ነው የመጡት ተብሎ በደል በምንም መንገድ ይምጡ፣ እንደ ዜጋ ኢትዮጵያዊ እስከ ሆንኩኝ ድረስ፣ የኢትዮጵያ ፓስፖርት እስካለኝ ድረስ፣ ፓስፖርቱ ላይ የትም ቦታ የአንድ ግለሰብ የትም ቦታ ከተገኘ መብቱ እንዲጠበቅለት የኢትዮጵያ መንግስት ምናምን ብሎ ጽፈዋል አይደል? በህገ ወጥም መጣው በምን ወጥም መጣው እዚህ ሀገር እስከገባው ድረስ ፓስፖርት እጄ ላይ እስካለ ድረስ ኢትዮጵያዊ ዜጋ ነኝ። እንደ ዜጋ የምጠይቀው ጥያቄ ሊመለስልኝ ይገባል። የመጀመሪያው መብቴ ሰብአዊ መብቴ ነው የሚከበርልኝ። የመጣችሁት በህገ ወጥ መንገድ ነው፣ የመጣችሁት በዚህ መንገድ ነው አይደለም። በምንም መንገድ ልግባ፣ እኔ ኢትዮጵያዊ ዜግነት ያለኝ ሰው ነኝ። ፓስፖርቴን በእጄ ከያዝኩኝ፣ ፓስፖርቴን ያዝኩም አልያዝኩም ኤምባሲ በር ላይ እስከሄድኩኝ ድረስ ችግሬን የመቅረፍ ግዴታ አለበት። እዚህ ቁጭ ያሉ ለሙዚየም አይደለም። ገብታችኋል? ችግራችን ግን መብታችንን አናውቅም ብዙዎቻችን። በጣም ብዙ ልጆች እኮ በጣም የሚገርማችሁ ሁኔታ 2 አመት 3 አመት ደግሞ ሳይከፈላቸው እየሰሩ ያሉ ቁጭ ብለው፣ 8 አመት ደግሞ ሳይከፈላት እየኖረች ያለች ቤሩት ላይ አሁን እህቷ ነች መታ የነገረችን በቲክቶክ፣ 8 አመት የቤተሰቡ ጋር አትደውልም፣ ውጭ ወታ እንኳን ቆሻሻ አትደፋ። በጣም ስቃያችን በዝቷል። ለዛ የመጀመሪያው የኛ የስቃይ መጀመሪያው ቢሮ የሚሰሩ ደላላ ብለው ሆድ ለሆዳቸው ሆዳቸውን የሚያመልኩ ብዙዎቹ፣ ሁላችሁንም እያልኩ አይደለም፣ ብዙዎቹ ደላላዎች ለመዳሞች ሲሸጡን የመዳሟን መጠቀም የመዳሟን ዘና ማለት እንጂ የልጅቷን መብት የልጅቷን መመቸት እዛ ደርሳ እንኳን ተመችቶሻል እንኳን ብላ ልትጠይቃት ይቀርና ገብታ አልተመቸኝም የሚል ወሬ ስታመጥ ስትነግራት እንኳን እንዳልተመቻት እንኳን ብትነግራት ምን እንደምትላችሁ ታውቃላችሁ? ከሀገርሽ የመጣሹ ለስራ ነው፣ አርፈሽ ቁጭ ብለሽ ስሪ ነው።
እሷ ብትሆን ግን አንድ ቀን አትሰራውም። Office ውስጥ የምትሰሩ ሰዎች ልትሰሙኝ ትችላላችሁ። ከዚህም በፊት ነግሬያችኋለሁ። ይሄ የምትበሉት ብር፣ ይሄ ሲደወልላችሁ ስልክ ማታነሱት፣ ልጆቹ እየታመሙ የት ልግባ፣ ከፈለግሽ ወተሽ የፈለግሽበት ሂጂ ነው የሚሏችሁ። የፈለግሽበት ሂጂ። ይህ ስራ ፈተው ሲመለሱ ይመታሉ። ስራ ፈተው ሲመለሱ ምግብ ይከለከላሉ። ምግብ ካልተከለከላት ስራ አትገባም ተብሎ ስለሚታሰብ ይሄን የሚያደርጉት የራሳችን ዜጎች ናቸው። ከኛ በላይ ክፉ የለም። አረቦቹ ከኛ አይከፉም። እኛ ፊሊፒኖችን ይው፣ ፊሊፒኖቹ የሀገራቸው መንግስትና office ኦቻቸው ለእነሱ የሚሰጧቸውን ክብር በደንብ ያውቃሉ። አንድ ፊሊፒናዊ ስራ ገብታ ደውላ office ኧን check የምታደርግ ካልተመቻት በ2 ቀን ትቀይራታለች። መብታቸው እንደዚህ አይነካም። ከሀገራቸው መንግስት ከኤምባሲያቸው ጀምሮ እስከ office ኣቸው ድረስ መብታቸው እየተጠበቀ ነው። ማንም አይነካቸው። ምክንያቱም እነሱ በጣም hard የሆነ ኤምባሲ ስላላቸው። ምኑን ካልፈሩ ምኑን አይነቀንቁ ነው። እኛ መስራት ያለብን የራሳችን ዜጎች የራሳችን ደላሎች ናቸው እየበሉን ያሉት፣ እያስገደሉን ያሉት እነሱ ናቸው። ብዙ ማስረጃ እጃቸው ላይ ያለ፣ ብዙ ልጆች ጠፍተዋል። መዳቢ ከገቡ በኋላ ጠፉ ተብሎ የደላላ ስልክ እንኳን ተሰጥቶ እኛ ደውለንላችሁ እቺ ልጅ በእናንተ ገብታ ነበር ሲባል ጠፍታለች፣ ከቤት ጠፍታለች። ሞታ እኮ ሊሆን ይችላል። እንዲህ ኢትዮጵያዊ ሆነሽ ኢትዮጵያዊ ዜጋ አንቺ ብሩ ምንድን ነው የሚያደርግላቸው አይገባኝም። ጠፍታለች። የት ጠፋች? አይ በአንቺ ነበር የመጣችው አላቅም። ይዘጉብሻል፣ block ያደርጉሻል። በጣም ብዙ መጥፎ ስራ ነው የሚሰራው ዱባይ ላይ፣ የሚዘገንን ስራ ነው የሚሰራው ዱባይ ላይ። በተለይ አጅማን የሚኖሩ ደላላዎች ምንም አታመጡ። እኔ ጋር ከ100 በላይ ማስረጃ አለ።
ዱባይ ዱባይ አትበይ እያየ፣ ዱባይ ዱባይ አትበይ። ይሄ ነገር እንዳለ አረብ ሀገር ባለው በዚህ
ስለዚህ ሀገር ስላለው ነው የምናገረው። እዚህ ሀገር ስላለው ነው።
ብዙ ችግር ያለበት ዱባይ ነው። አረብ ሀገር ላይ ኢቴ አንዴ ስምልኝ። ዱባይ ዱባይ አትበይ አትበይ፣ እውነቷ ነው። አሁን እኛ ዱባይ ውስጥ እያለን እያየን ነው ያለውን ችግር።
ሁሉም አረብ ሀገር ነው፣ ከባድ ነው። እዚህ ጆርዳን ያለውን ደግሞ ብታይ፣ እኛ ጋም ያለውን ብታይ፣ መቤቴን በጣም ሁሉም ሀገር ነው። ይሄ ምን እንደሆነ ታውቂያለሽ የኔ ውድ፣ የሚጠይቀን አካል ከሌለ መቼም አይስተካከልም። በየአረብ ሀገራት ተወክለው ነው የሚልኩን አይደለ? እዛ ጋ እኮ ተዋውለው እኮ ነው፣ agreement ወስደው ነው የሚልኩን።
ምንድን ነው?
ግብር እኮ ተገብሮ ነው። እኛ እኮ በወጣን ቁጥር እኮ ለመንግስት ገቢ ያስገብተን እኮ ነው የምንወጣው። እኛ በመውጣታችን እኮ መንግስት ይጠቀማል፣ ዶላር ያገኝብናል። እኛ በመውጣታችን በመስራታችን። ስለዚህ ሁሉም አረብ ሀገር ላይ ነው በ community የውጭ
ولا
እኔ እኮ ጥያቄያችን እኔ ኢቴዲ ጋር ሆኜ ነው የሚያወራው።
ጉዳይ
ጥያቄ የዱባይ ጥያቄ ምንድን ነው በይና brother አቡራ የዱባይ ጥያቄ መስሚን ማለት ቢሮ ላሉት ሰዎች ስንደውል እርሚያ ማለት መረጃ ስንሰጥ የታመመ ሰው አለ፣ የተራበ ሰው አለ፣ በዚህ እናግዛለን ለማለት አልቻለንም።
Okay.
ያው ምክንያት ነው ዱባይ ያለው። አሁን እኔ ሻርጃ ውስጥ ነው ያለሁት። ሻርጃ ትናንትና
አንድ ጊዜ ላቋርጣችሁ፣ ይቅርታ። ያው 10 ሰዓት ነበር መውጣት ያለብኝ ለወጣ ስለሆነ
በቃ ውጣ አቡ።
አኪን follow አድርጓትና alarm እየጮኸ ነው እኔ ጋ። አኪን follow አድርጓትና ሁላችሁም አኪ ቤት ከፍታችሁ እስኪ እንወያያለን። አይ ካላችሁ ደግሞ next time ሰፊ ርዕስ ይዘን ሌሎች እህቶቻችን እንዴት ማዳን አለብን በሚለው ጉዳይ ላይ።
Next time እንወያያለን።
አንዴ አቡሚራዬ፣ አንዴ ላቋርጥህና ሁላችሁም እዚህ ውስጥ ያላችሁ ጌጤነሽ ዱባይ ያለች እህታችን አለች። ከዚህ በፊት ማህፀኗን ታማ ኢትዮጵያም ልከናት surgery ተሰርታ ነበር። ማህፀኗ ሁሉ ወጥቶ ነበር። Taxi driver ነች። አሁን መስራት አቅቷታል። እጇን እግሯን ይዟታል። በዚህ አጋጣሚ ቴሌግራም group ተከፍቷል። ከሞተ በኋላ ሰው ሞቶ ሬሳውን ከምናደርስ ባለችን በአቅማችን support እንድታደርጓት እፈልጋለሁ። በእግዚአብሔር ስም ሁላችሁም ውድ እህቶች ጌጤነሽን አወቃችኋት አይደል?
ችግር የለውም። ያው መረጃ እንለዋወጥ እንሻላህ እንደሚሆን እናደርጋለን ሁላችንም።
ዜራ
እስኪ follow ውን መልስልኝ።
Follow ተደራረጉ። ስለነበረን ቆይታ ከልብ አመሰግናለሁ።